ጭራሽ ተነጋግረው አይደለም፣ የምር ተለያይተዋል እኮ እያልኩሽ ነው። ጭራሽ ከነ ወላሂ ብሎ ምሎ የለ እንዳታስታውሽኝ ሲለቅ ያንን ቪዲዮ ሲለቁ እኮ ወላሂ የምሬን ነው እየቀለድኩ አይደለም፣ prank አይደለም ብሎ እኮ ጽፏል። የምሬን ነው እየቀለድኩ አይደለም የምነግርሽ። ተለያይተዋል። ከነ ሲጀመር አይገናኙም ሁላ። በሱም ቪዲዮ አትመጣም፣ በሱም ቪዲዮ ከነ አይመጣም ሲጀመር ማለት ነው። የምሬን ነው ወላሂ የምሬን ነው እንዳታስቢ። ከፈለግሽ ቴሌግራም ቢኖርሽ share አረግልሽ ነበረ የምሰራውን ስራዎች ነገሮችን ሁላ እሱ ጋር ሊያለያየት የቻለው ምክንያት ግን አልነግርሽም። ይደብራል። በጣም የሚያስጠላ ነው። ክለብ እያደረች እየነገርኩሽ እንዴት ብዬ ነው የምነግርሽ? ገብቶሻል አይደለም? ይሄን ብቻ በዚህ መገመት አያዳግትም ልጅቱም ማለት ነው። አስመሳይ ቀጣፊ ናት ሲጀምር። እሱን ነው የጎዳችው። እሷ እንደተጎዳ አድርጋ ተዋራደች እንጂ ቀጣፊ ናት።
እንግዲህ ይሄ ነው እንደሰማችሁት የሶፊን ስም ለማጥፋት የተላከችዋ ግለሰብ ፎቶዋን እለጥፍላችኋለሁ፣ ማንነቷንም እነግራችኋለሁ። እንደምታዩት ሶፊና ቶፊቅ የተለያዩት እሷ ክለብ ስለምትሄድ ምን ስለምትል ምን ስለምታረግ ምናምን ለዛ ነው ብላለች። እቺ ልጅ ሆን ብላ ተልካ የሶፊን ስም ለማጥፋት የመጣች ልጅ ናት። የሆኑ ቪዲዮዎችን ልካልኛለች። ቪዲዮዎቹ አላቅም እንዴ ለምን ልትልክልኝ እንደቻለች እኔ ራሱ ከላከችልኝ በኋላ ነው ጥያቄ ውስጥ የከተትኩትኝ። ምክንያቱም እችን ልጅ ልትጎዳት የመጣችበት መንገድ በጣም አደገኛ መንገድ ነው። በጣም አደገኛ መንገድ። የቶፊቅ እህት ነኝ ነው የምትለኝ። ፎቶዋን ልካልኛለች። የቶፊቅና የሆነች ሴት profile ያለው account ነው ያላት። By the way ከ3 ቀን በፊት ድምፁን አውጥቼ እፖስትላችኋለሁ እንድታምኑኝ። የሆነ ወንድ ደውሎ እናንተ ሁሌ በአብርሽና ሩታ ነው የምትሰሩት፣ ትንንሽ YouTuber ኦች ለምንድን ነው በሌላ ሰው የማትሰሩት የሚል ጥያቄ ጠይቆኝ በ record እኔ እንጃ በማን እንድንሰራ ትፈልጋለህ ስለው ከተስማማሽ 50,000 ብር እንሰጥሻለን፣ 50,000 ብር እንሰጥሻለን። ለጊዜው የ YouTuber ኡን ስም አልነግርሽም፣ ግን ትንንሽ YouTuber ኦች እንዲሰሩ እንድትቀሰቅሽልኝና እንድታናግሪልኝ እፈልጋለሁኝ። ይሄን ካረግሽ 50,000 ብር የኢትዮጵያ ሰጥሻለሁ አለኝ። ከዛ እኔ ደግሞ በወቅቱ ምንም አላሰብኩትኝም። በቃ ስራ ላይ ነኝ፣ በኋላ እናውራ፣ በኋላ እናወራለን ምናምን አልኩና ዘጋሁበት። ከዛ ቆይቶ በማግስቱ ጠዋት ማታ ይሄን ተባብለን፣ ማምታ ሳይሆን ወደ ቀን ነው ሊመሻሽ አካባቢ ይሄን ተባብለን እኔ መልሼ እደውልልካለሁ ስላልኩትኝ ስላልደወልኩለት በማግስቱ ጠዋት ሀና ማሩ አሰብሽበት፣ ጓደኞችሽ በዙሪያሽ ያሉ ትንንሽ YouTuber ኦች በምልሽ ሰው ከሰሩ ልክ እንደ አብርሽና እንደ ሩታ ካጣጧፋችሁልኝ እኔ ላንቺ 50,000 ብር እሰጥሻለሁ አለኝ። በማን YouTube ነው እንድንሰራ የምትፈልገው ስለው 50,000 ብሩ ከተስማማሽ አለኝ። ከዛ አይ አልስማማም፣ ግን YouTuber ኡ ማን እንደሆነ ብቻ ብትነግረኝ ችግር የለውም፣ በነፃም ልንሰራልህ እንችላለን። እኛ እኮ ገንዘብ ተከፍሎን እኮ አይደለም የምንሰራው፣ አንደኛ ለመደበሪያ ነው፣ ሁለተኛ ብዙ ሰው የምንተዋወቅበት ነው ብዬ መልሼ ከ3 ቀን በኋላ ደግሞ እቺ ሴት መታ በቶፊቅ ተበድሏል፣ እሷ ዝም ብላ ነው የምታለቃቅሰው፣ ሶፊ በጣም በድለዋለች፣ ሶፊ እንደዚህ አይነት ሰው ናት። በቃ ያለችኝን ይህን ብዬ ልነግራችሁ አልችልም። በጣም ብዙ ነገር ነው ያወራችኝ፣ record እጅግ በጣም ብዙ። እኔ ግን በሰዓቱ እህ ብዬ ሰማዋትኝ። ተነጋግረው ቢሆን ስላት no። ከዛ ሃይማኖቷን ጠየኳት። አንቺ የምን እምነት ተከታይ ነሽ አልኳት ልጅቷን። እኔ የእስልምና እምነት ተከታይ ነኝ አለች። እሺ በቃ አንቺ እስልምና እምነት ተከታይ ከሆንሽ እስኪ ወላሂ በይና ከዛ በኋላ አንቺ የቶፊቅ እህት መሆንሽን ወላሂ ብለሽ አረጋግጭልኝ እስኪ አልኩ። የሆነ መጠራጠር ስሜት ተሰማኝ፣ ደስም አላለኝም በወቅቱ። ከዛን ወላሂ አለችልኝ። እኔ ደግሞ ታውቃላችሁ ጓደኞቼ በጣም እንዳለ ሙስሊሞች ናቸውና እቃ እንኳን ስገዛ ወላሂ ከተባልኩኝ አልከራከርም፣ አምናለሁ። በቃ ያ ሰው በጣም ነው ማምነው። ምክንያቱም እኔ ለእስልምና በጣም ልዩ ክብር አለኝ፣ ሁሌ ነው የምለው። ምክንያቱም እስልምና ላይ ያለው ስርዓቶች ምናምን በጣም ደስ ይሉኛል። ደስ የሚለኝ ሃይማኖት ነው ባልከተለውም ማለት ነው። እኔ እስልምና እምነት ተከታይ ባልሆንም እድገቴም አካባቢም የኖርኩትም ከነሱ ጋር ስለሆን በጣም respect አለኝ ለእነሱና ወላሂ ስላለችኝ አመንኳት። ግን ቆይቼ ሳስበው ከትላንትና ከ3 ቀን በፊት ያ ወንድ አውርቶኝ ዛሬ እቺ ሴት ለምንድን ነው focus አርጋ target አርጋ የመጣችው ሉሉ ጋር እና እኔ ጋር ነው? ትንንሽ YouTuber ኦችን ቀስቅሱልኝ፣ ትንንሽ YouTuber ኦች እንዲሰሩ አርጉልኝ፣ የት ሄጄ ልናገር ብዬ ነበረ። ስለዚህ ድምፅ ሁኑት፣ ቪዲዮ ስሩበት አለችኝ ማለት ነው።
ከዛን እኛ አላሰብነውም፣ ይሄንን ተው ነው ማለት ነው ነገሩ። እንደምታዩት ማታ live ተገብቶ አይታችኋል። ስለዚህ እኛ ወደደም ጠላ ሶፊ ብታጠፋም ባታጠፋም እኔ ሴት ስለሆነች ብቻ ከሶፊ ጎን ነኝ። አንቺ የላክሽልኝም ቪዲዮዎች አንዱን ቪዲዮ አውጥቼ ቪዲዮ አልሰራበትም፣ እመኝኝ ማለት ነው። አንቺ ግን ማንነትሽን እኔ ቀስ ብዬ ደርስበትና ያው ጉድሽን እናወጣዋለን ማለት ነው። እና guys፣ ትንሽ YouTuber ኦች እንኳን ደስ አላችሁ። ፍላጎታችን በጣም በሰዎች ዘንድ እየጨመረ ነው። ትልልቅ famous የምንላቸው YouTuber ኦች በእኔ ስሩ፣ በእኔ ስሩ፣ በእኔ ስሩ፣ በእኔ ስሩ እያሉ ነው። ምክንያቱም እኛ ስንሰራ እነሱ ጋር ያለውን advantage በደንብ አድርገው ያውቁታል። Subscribe ኣቸው ያድጋል፣ እውቅናቸው ይጨምራል። ምክንያቱም እኛ ስለነዛ ሰው አጀንዳ አድርገን ስንሰራ እኛ ጋር ሙሉ ሳያዩልን ቪዲዮ የሚመለከቱ ሰዎች ሙሉውን ሳያዩ ነካ ነካ አድርገው እኛ ጋር አይተው ሄደው ሙሉን የሚያዩት እዛ ባለቤቱ ጋር ነው። እናም ይሄ ነው እላችኋለሁ። By the way እቺን ያለችኝ በተደጋጋሚ ሶስት ጊዜ ተጠይቄያለሁ። በእኔ ቪዲዮ ስሪ፣ በትክክል ቻናል ያላት ሴት በእኔ ቪዲዮ ስሪ ብላኛለች። ኢትዮጵያ የምትኖር ሴት ናት፣ famous ናት። ግን ሀኒ በእኛም ቪዲዮ አንዳንዴ ስሩ ብላ የጠየቀችኝ ሴት አለች። እሷ ግን ተደብቃ አይደለም የጠየቀችኝ፣ በግልጽ ነው። እና ተፈላጊነታችን እየጨመረ ነው guys፣ የኔ ቅመሞች፣ የስደት እህቶቼ በርቱ። ትንንሽ YouTuber ኦች እናድጋለን። እሺ በርቱ። ግን በሶፊ ላይ ዘመቻ የከፈታችሁ ሰዎች ወዮላችሁ። ነገ ሚስጥራችሁን የተሰጠኝን record ሙሉን ከነ text ቷ እዘከዝክና እለቅላችኋለሁ። ምክንያቱም ሁላችንም ፍትህ ለሶፊ፣ ፍትህ ለሴት ልጅ። እኔ መቼም ቢሆን ሶፊ እንዳትጠራጠሪ ከጎንሽ ነኝ። እሺ ማንም ምንም አይነት ቪዲዮ ቢልክልኝ በአንቺ ላይ የአንቺን private የሆነ ነገር አላወጣም፣ አላወጣም። ምክንያቱም ሴት ነሽ፣ ሴት ነሽ። በቃ ያ ነገር ሆን ተብሎ ተቀናብሮ ተሰርቶብሽ ቢሆንስ? ያንን የሄዱበት ቦታ አብረሻቸው ሄደሽ ቢሆንስ? ስለዚህ ሶፊዬ ልጅቷ የላከችልኝ አንድም አይነት መረጃ አላወጣም። እኔ አንድም አይነት ልጅቷ የመጣችበት አመጣጥ በጣም አደገኛ የሆነ አመጣጥ ነው። ያንቺ የተለያዩ ፎቶዎችን ነው የምትልከው፣ ያንቺ የተለያዩ ቪዲዮዎችን ነው የምትልከው። ስለዚህ እቺ ልጅ ትክክለኛ ልጅ አይደለችም፣ ጠላትሽ ናትና የራስሽን ጥንቃቄ እንድታረጊ የእህትነት ምክሬን እመክራለሁ። አሁንም ቢሆን ሶፊ ብታጠፋም ባታጠፋም እኔ ከሶፊ ጎን ነኝ። በቃ ምክንያቱም መቼም ቢሆን ኢትዮጵያ ውስጥ ወንድ ልጅ አይጎዳም። ካያችሁ ሴቶች ናቸው የሚደፈሩ፣ ሴቶች ናቸው የሚደበደቡ፣ ሴቶች ናቸው ጾታዊ ጥቃት፣ ትንኮሳ የሚገጥማቸው። ስለዚህ ሶፊ ምንም አንቺ እንኳን ጥፋተኛ ብትሆኚ እኛ እህቶችሽ ከጥፋትሽ እንድትታረሚ እንመክርሻለን እንጂ ምንም አይነት ዱላ አንሰረዝርብሽም ማለት ነው። እና ይሄን የላክሽልኝ ልጅ ግን ማንነትሽን እኔ ደርሼበታለሁ። ነገ እያንዳንዷን የአንቺን ማንነት አውጥቼ እዘከዝክልሻለሁ። ነገ እንገናኝ guys።